ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ የወንጌል ለሙስሊሞች የዩቲዩብ ቻናል ቤተሰቦች፣ ዛሬ ደግሞ አንድ ሙስሊም ባነሳው ጥያቄ ላይ መልስ ይዤ ቀርቤያለሁ። መልሴን እንደዚህ አቀርባለሁ። ኢየሱስ የምጽአቱን ዕለት እንደማያውቅ ስለምን ተናገረ በሚል ርዕስ አቀርባለሁ። የወንድሜ ጥያቄ እንደዚህ ነው። ማርቆስ ምዕራፍ 13 ቁጥር 33 ላይ ነገር ግን ስለዚህ ቀን ወይም ስለዚህ ሰዓት ከአብ በቀር የሰማይ መላእክት ወልድም ቢሆን ማንም አያውቅም እንደተባለ ስለ ትንሣኤ ኢየሱስም ጨምሮ ማንም ከአብ በቀር የሚያውቅ እንደሌለ ተገልጿል። ክርስቲያኖች እንደሚሉት ኢየሱስ ከአብ እኩል ከሆነ እንዴት የትንሣኤውን ጊዜ ማወቅ ተሳነው? ኢየሱስ ሁሉንም የማያውቅ ከሆነ እንዴት አምላክ ነው ልንል እንደፍራለን? አንዳንድ ክርስቲያኖች ወልድ ሰው ብቻ ስለሆነ ነው የማያውቀው ይላሉ። ነገር ግን ሰው ብቻ ነውን? ኢየሱስ ወደ ምድር ሳይመጣ በፊት ወደ ሰማይ ካረገ በኋላ ወልድ አይባልምን? ታዲያ ጥቅሱ ወልድንም ቢሆን እንጂ ምድር ሳለ ሥጋ በለበሰ ጊዜ አይል። ጥያቄው ይሄ ነው። ይህን ጥያቄ ከመመለሳችን በፊት እስኪ መጽሐፍ ቅዱስ ስለ ኢየሱስ ሁሉን አዋቂነት የሚናገረውን እንመልከት። ሁሉን እንድታውቅ ማንም ሊጠይቅህ እንዳትፈልግ አሁን እናውቃለን። ስለዚህ ከእግዚአብሔር እንደመጣህ እናምናለን አሉት። ኢየሱስም እንዲህ ብሎ መለሰላቸው፣ አሁን ታምናላችሁን? ዮሐንስ ወንጌል ምዕራፍ 16 ከ30 እስከ 31። ሦስተኛም ትወደኛለህ ስላለው ጴጥሮስ አዘነና ጌታ ሆይ አንተ ሁሉን ታውቃለህ፣ እንደወደ አንተ ታውቃለህ አለው። ኢየሱስም በጎቼን አሰማራ። ዮሐንስ ወንጌል ምዕራፍ 21 ቁጥር 17። መጽሐፍ ቅዱስ የሰዎችን ልብ የሚያውቅ እግዚአብሔር ብቻ መሆኑን ይናገራል። አንደኛ ነገሥት ምዕራፍ 8 ቁጥር 39። የሰዎችን ልብና ኩላሊት በመመርመር እንደየሥራቸው መስጠት የእግዚአብሔር ሥልጣን መሆኑንም ያስገነዝበናል። እኔ እግዚአብሔር ለሰው ሁሉ እንደ መንገዱ እንደ ሥራውም ፍሬ እሰጥ ዘንድ ልቡን እመረምር ኩላሊትንም እፈትናለሁ። ኤርምያስ ምዕራፍ 17 ቁጥር 10። ጌታችን ኢየሱስ ክርስቶስ ያንን የሚያደርገው እርሱ መሆኑን ተናግሯል። አብያተ ክርስቲያናት ሁሉ ኩላሊትና ልብን የምመረምረው እኔ እንደሆንኩ ያውቃሉ፣ ለእያንዳንዳችሁም እንደ ሥራችሁ እሰጣችኋለሁ። ራእይ ምዕራፍ 2 ቁጥር 23። በተጨማሪም ማቴዎስ ምዕራፍ 9 ከ3 እስከ 4፣ ሉቃስ 9 ከ46 እስከ 47፣ ዮሐንስ ወንጌል ምዕራፍ 6 ከ60 እስከ 66፣ አንደኛ ቆሮንቶስ ምዕራፍ 4 ቁጥር 5፣ ማርቆስ ምዕራፍ 2 ቁጥር 5 እስከ 12 መመልከት እንችላለን። ታዲያ ከላይ በተጠቀሱት በሌሎች ብዙ ቦታዎችም ኢየሱስ መለኮታዊ እውቀት እንዳለው መጽሐፍ ቅዱስ ካረጋገጠ ስለ ምጽአቱ እንደማያውቅ ስለምን ተናገረ? ደጋግመን እንደገለጽነው ጌታችን ኢየሱስ ክርስቶስ ፍጹም አምላክ የመሆኑን ያህል ፍጹም ሰው ነው። በሰውነቱ በጊዜና በቦታ የተገደበ እንደነበረው ሁሉ እውቀቱም የተገደበ ነበር። እንዲያ ባይሆን ኖሮ ፍጹም ሰው ሊሆን ባልቻለ ነበረ። ፍጹም ሰውነቱ ደግሞ በመቤዠት አገልግሎት ውስጥ እጅግ ወሳኝ ነው፣ ምክንያቱም በሁሉም ረገድ እኛን መወከል ያስፈልገዋልና። ነገር ግን በመለኮቱ ዘላለማዊ ምልኡ አእማሬ ኩሉ ነው። ይህ ምላሽ ጸሐፊው ጥቅሱ ወልድ ስለሚልና ሥጋ በለበሰ ጊዜ ስለማይል እንደማያስኬድ ለመገመት ሞክረዋል። ነገር ግን ወልድ የሚለው ፍጹም ሰው ፍጹም አምላክ የሆነውን አንዱን ኢየሱስን ስለሚያመለክት መጽሐፍ ቅዱስ የተገደበውን የወልድን ገጽታ ሲነግረን ስለ ሰብአዊ ባህሪውን እየነገረን እንዳለ ሊገባን ያስፈልጋል። የተገደበ መሆኑን መናገሩ ብቻ ሰብአዊ ባህሪውን የተመለከተ መሆኑን ግልጽ ስለሚያደርግ ሌላ ማብራሪያ መጨመር አያሻም። መጽሐፍ ቅዱስ የተጻፈው በቅን ልብ እውነትን ለሚፈልጉ ሰዎች እንጂ እንደ ጠያቂው ጸጉር ለሚሰነጥቁ ሀያሲያን አይደለም። ሙስሊሞች የሚለውን ቻናላችንን subscribe ማድረጋችሁን፣ comment ማድረጋችሁን፣ ይህም መልእክት ለሙስሊሞች ማጋራታችሁን እንዳታቆሙ። ተባረኩ።